የመጣሁት በቃ በጣም በክብደት፣ በኮሌስትሮል፣ በስኳር በሶስቱ case ኦች ነው። ከፍተኛ ችግር ላይ ነው የነበርኩት። ጎንበስ ብዬ ጫማ ማሰር የማልችልበት፣ ልብስ እንደ ልብ የማልለብስበት ሁኔታ ነው የነበረው። ስለዚህ ሎዛ ስመጣ ክብደቴ 108 ነበር። ስኳሬ ወደ ሎዛ ስመጣ 170 ነበር fasting ኡ። Hemoglobin A1C ው 10.6 ነበር፣ 5.6 ደረስኩ። በጥቅሉ እዚህ መጥቼ ሕክምናውን ስጀምር መድኃኒት ሳይሆን ምግብ ነው የሆነ፣ ምግቡ ላይ ነው ችግር ያለው፣ አመጋገቤ ላይ ማለት ነው። በጭራሽ እኔ እንደ ምግብ የማልቆጥራቸው ነገሮች ናቸው ወደዛ እንድገባ የተደረገ። የኔ አመጋገቤ total ለበሽታ የሚያባብስ ነገር ነው የነበረው። ስለዚህ ያን ምክር ተሰጠኝ፣ ሜኖ ተዘጋጅቶ በዛ መሰረት ወደ ተግባራዊ ስገባ ለውጦቹ መጡ ማለት ነው። የስኳሩ፣ የክብደቱም፣ የኮሌስትሮሉ ምንድነው ለውጡ? ስኳሩ ከ170 ከ100 በታች፣ Hemoglobin A1C ው ከ10.6 ወደ 5.2፣ ክብደቴ ከ108 92። እነዚህ ለውጦች መጡ። መድኃኒት ተቀነሰልኝ። በሂደት ሙሉ ለሙሉ ተቋርጧል። አሁን almost እንግዲህ ወደ 2 ዓመት ሊሆነኝ ነው መድኃኒት አቁሜያለሁ።
3 አመት የስኳር መድኃኒት ወስጄ ከ11.2 8.2 ነው የገባሁት። ማለት 1500 ሚሊግራም metformin እየወሰድኩ ማለት ነው። እዚህ ግን 3 ወር ተመግቤ በአራተኛው ስመጣ ነው ከ8.2 5 የገባሁት ማለት ነው። አምስተኛ ወር ስመጣ 4.7 በአመጋገብ ብቻ ማለት ነው። በነገራችን ላይ ምግቡን እየቀጠልኩ በሄድኩ ቁጥር መድኃኒቴ እየቀነሰ እየቀነሰ በአንዴው አላቆምኩም። ፕሮፌሰር እያየ ምግቤን ይሰጠኛል። እኔ ደግሞ ከሐኪሜ ጋር እመካከራለሁ። የጤናው part ለሚከታተለኝ ሐኪም ነው የሚነገረው። እሱ እያየ ውጤቴን እያየ መድኃኒቴን እየቀነሰ እየቀነሰ ነው የመጣውና መጨረሻ ላይ የሚከታተለኝ ሐኪም ከኔ መማር ፈለገ ማለት ነው። ምንድን ነው እያደረግሽ ያለሽው አለኝ ማለት ነው። በጣም weight የቀነሰ አሁን by the way ከ74 አሁን 58 ነኝ፣ 58 ኪሎ ነኝ። Still ነው። አሁን እኔ መድኃኒት ካቆምኩ 3 ወር ነው።
የአመጋገብ ስርዓታችን ልክ ባለመሆኑ፣ ጤነኛ ባለመሆኑ ምክንያት የሚከሰቱ ስለሆነ በጣም ትኩረት ሰጥተን መስራት ያለብን የአመጋገብ ስርዓታችንን ማስተካከሉ ላይ ይሆናል ማለት ነው። አንድ የስኳር ታካሚ ተጓዳኝ ሌሎች የጤና ችግሮች ሊኖሩት ይችላሉ። ስለዚህ ከስኳሩ ጎን ለጎን እነዛን ተጓዳኝ የጤና ችግሮችም የሚያስተካክል የምግብ ስርዓት ነው ማለት ነው የሚዘጋጅለት። ስለዚህ አሁን ከነዚህ እናንተ ካገኛችኋቸው ሁለት ታካሚዎች እንኳ ብንነሳ፣ በተለይ አንደኛው ማስረሻ የሚባሉት ታካሚያችን መድኃኒት እየወሰዱ የስኳር መጠናቸውን ማስተካከል ባለመቻላቸው ወደኛ ተቋም የመጡ ናቸው የኛን አገልግሎት ለማግኘት። እና ለማስታወስ ያክል የ3 ወር ክምችታቸው 10.3 አካባቢ ነበር። አሁን ከዚህ ግለሰብ የምንማረው ምንድን ነው? አንደኛ ሊወሳሰብ የነበረ የጤና ችግርን ከወዲሁ በጊዜ ችግሩ ከመወሳሰቡ በፊት መቅረፍ ችለናል ማለት ነው። ወይም ደግሞ ስኳር በመወሳሰብ ሊያመጣ የሚችለውን ዓይን ላይ የሚፈጥረውን የጤና ችግር፣ ኩላሊታችን ላይ ሊፈጥር የሚችለውን የጤና ችግር፣ ሌሎችም አሉ ከስኳር ጋር በተያያዘ የሚከሰቱ የጤና ችግሮች፣ እነሱ ነገሮች ተወሳስበው ከመከሰታቸው በፊት በጊዜ ሂደት ሊመጣ ከነበረ ነገር ራስን መከላከል ይቻላል ማለት ነው። ሁለተኛ መድኃኒቶቹ እየተወሰዱም የስኳር መጠን ባለመውረዱ ምክንያት አንደኛ የስኳር መጠኑ በመጨመሩ ምክንያት የሚመጣው ውስብስብ ነገር አለ። ሁለተኛ የመድኃኒቱ መጠን እየተጨመረ ሲሄድም ከመፍትሄው ይልቅ ችግሮችን እያወሳሰበብን ነው የሚሄዱት። ስለዚህ ይሄ ታካሚ እንግዲህ ብዙ በጣም ብዙ ዘርፈ ብዙ አገልግሎቶችን ነው ማለት ነው ጥቅሞችን ነው ማለት ነው ያገኘው በእኛ አገልግሎት። የኢትዮጵያውያን የአመጋገብ ስርዓት ትንሽ ብዙ ጉድለቶች ያሉበት፣ እያንዳንዱ ግለሰብ ስለሚመገበው ምግብ ግንዛቤ እንደሌለው ብዙ ማስረጃዎችን ማንሳት እንችላለን። በብዛት ግለሰቦችንም ለማነጋገር እንሞክራለን፣ የእኛን ታካሚ ጨምሮ። ምግብ የምንመገብባቸው የተለያዩ ምክንያቶችን ልንዘረዝር እንችላለን። ከሳይንስ አንጻር ግን የምንመገበው ጤናችንን ለማስቀጠል፣ ህይወታችንን ለማስቀጠል፣ በሽታ ከመጣ በሽታውን ለመቅረፍና ለማስወገድ በሚባል ደረጃ ነው መታሰብ ያለበት። እኛ ጋር ግን እንደምታውቁት መዝናኛነቱ ትኩረት ይሰጠዋል። እርቦት ከሆነ አንድ ግለሰብ ረሃቡን ለማስታገስ ወይም ደግሞ የምግብ ሱስ ስላለ የምግብ ሱሱን ለማርካት በሚመስል መልኩ ነው እንግዲህ እያንዳንዱ ግለሰብ ከምግብ ጋር ያለውን ግንዛቤ ለመፈተሽ ስንሞክር የምናገኘው መረጃ።
እዚህ ጉዳይ ላይ እንቆይ። ክቡራትና ክቡራን ተመልካቾቻችን ሀሳባቸውን እንዲያጋሩን እንግዳ ጋብዘናል። እንግዳችን አብደላ አብዱለጢፍ ይባላሉ። የማህበረሰብ የስነ ምግብ ባለሙያ እንዲሁም የላይት ዳይት የስነ ምግብ ማማከር ማዕከል መስራች ናቸው። ያው እንግዳችን አሁን ቤተኛ ሆነዋል። ከዚህ ቀደምም ቆንጆ ቆይታ አድርገን ነበርና በድጋሚ ስለመጡ ከልብ ነው የምናመሰግነው።
በጣም አመሰግናለሁ እንግዳ አድርጋችሁ።
በጣም ጥሩ። የመጀመሪያ ጥያቄያችን በእርግጥም ከዘገባው ላይ እንደተመለከትነው በምግብ ብቻ ለውጥ ማምጣት ይቻላል። እንደዛ ከተቻለ ደግሞ አብዛኞቻችን ኢትዮጵያውያን የምንመገበው ምግብ ምን እንደሆነ ይታወቃል። በተለይ ደግሞ በመካከለኛ ደረጃ ላይ ያለንና ዝቅተኛ ደረጃ ላይ የምንገኝ ሰዎች ምን አይነት ምግብ እንደምንመገብ ይታወቃል። እንደዛ ከሆነ ታዲያ ለምንድን ጤና እየጎደለን መጣ የሚለውን እንድጠይቅ ነው የፈለኩት።
መርሐባ። ያው በቅድሚያ እንግዳ አድርጋችሁኝ በድጋሚ ስለመጣሁ አመሰግናለሁ። አመጋገባችን በብዙ መልኩ ከዚህ በፊትም እንዳነሳ ነው ከተፈጥሯዊ ይዘቱ እየወጣ መጥቷል። የምንጠቀማቸው ምግቡን ለማድረስ፣ እህሉን ለማድረስ፣ አትክልቶቹን ለማድረስ የምንጠቀማቸው ማዳበሪያዎች፣ የሚደረጉ የሚረጩ መድኃኒቶች እነዛ ብዙ የምግቡን ይዘት እያጓደሉት መጥተዋል። እንደሚታወቀው organic ነው አብዛኛው ምግባችን፣ ከሌላው ሀገር የተሻለ የተፈጥሮ ይዘቱን የያዘ የተሻለ ምግብ የሚባለው የኛ ሀገር ምግብ ነው። እንዲሁ ለማፈር መኖሩ ሌሎችም እነዚህን አይነት የተካተቱበት ስለሆነ ተፈጥሯዊ ይዘቱን አያጣም ብዙ ጊዜ። ግን አሁን ላይ ብዙ ማዳበሪያዎች የምንጠቀማቸው pesticide ኦች እነዛ ምግቡን ያለ ሰዓቱ እንዲደርስ፣ በፍጥነት እንዲደርስ፣ ለገበያ ቶሎ እንዲደርስ እንደዛ በመደረጉ የተወሰኑ እህሎች እንደ aflatoxin ለምሳሌ ያላቸው መርዛማ የሆነ ፈንገስ አላቸውና ብዙ ጊዜ ኤክስፖርት ከተደረገ በኋላ ራሱ እንዳይገባ ይሄ ምርት ተብሎ የሚመለሰውም በ aflatoxin አማካይነት ነው። እሱ እየበዛ መጥቷል። ያ የተወሰኑ የ organic ነቱን እየቀነሱት መጥተዋል። ተፈጥሯዊ ይዘቱን እንዲቀንስ እያደረጉት መጥተዋል ማለት ነው። በአሁን ሰዓት ላይ ባለው ያ ነው ያለው።
በተለይ አሁን ላይ ተላላፊ ያልሆኑ በሽታዎች ብዙሃኑን እየፈተኑ ይገኛሉ አይደለ? እኛም ጥንቅሩን ተከታትለን እንደተመለስነው በተለይ ደግሞ አመጋገባችንን ካስተካከልን ያንን መንገድ ልንከተል እንደምንችል መረጃዎች አሉ። አሁን ላይ በተለይ ተላላፊ ያልሆኑ በሽታዎች እንደ ስኳር፣ እንደ ግፊትና መሰል በሽታዎችን ለመከላከል ወይም ደግሞ እንድናገግም እስከ መጨረሻው ደግሞ መድኃኒትንም እንድንተው ከሚያደርጉን አመጋገቦች የትኞቹ ናቸው?
በአሁን ሰዓት እንዳልሽው በጣም ብዙ በፊት አያቶቻችን ላይ ወይ አባቶቻችን ላይ የማንሰማቸው አይነት በሽታዎች አሁን ላይ ወጣቶች ላይ እየበዙ መጥተዋል። የኩላሊት fail ማድረግ በጣም እየበረከተ መጥተዋል። ግፊት በፊት ከመንደር ውስጥ ወይ ከሰፈራችን ውስጥ እከሌ ተብሎ ነበር የሚጠቀሰው። አሁን ግን በብዛት አለ። Every corner የእያንዳንዱ family ቤት ውስጥ፣ እያንዳንዱ ቤት ውስጥ የሆነ አንድ ሁለት chronic ነገሮች አሉ። ካንሰር በብዙ መልኩ እየበዛ መጥቷል። የዛ ውጤት ተብሎ የሚታሰበው የአመጋገባችን የተመጣጠነ አለመሆን፣ lifestyle ኣችን ጥሩ አለመሆን፣ አለመስተካከል ዋናውን ቦታ ይይዛል። ይህንን ለመቀልበስ ለማሻሻል የሚረዱ ጤናማ የሚባሉ አመጋገቦች አሁን Light Diet የመሰረትነው ድርጅት ላይ ከመመስረታችንም በፊት ጀምሮ OPD ላይ ምርመራ ክፍል ላይ ምናምን ስሰራ የማደርገው ይሄንን ነው። አመጋገባችንን ጤነኛ ማድረግ፣ ጤናማ አመጋገቦችን መምረጥ፣ አትክልቶችን ማብዛት፣ ፋይበር የሚበዛባቸው እንደ ቅጠላ ቅጠል፣ ጎመን፣ ቆስጣ አይነት ነገሮችን እነዛን ማብዛት የተሻለ ይሆናል። እንደ recommendation ለማንኛውም የሚተላለፈው ለሕዝብ እስከሆነ ድረስ ሊጠቅም የሚችል ነገር እንደ አንድ point ላንሳ። ማንኛውም ተመጋቢ ጤናውን ልጠብቅ ብሎ ካሰበ በተለይ በምግብ ግማሹን የቁርጥ ሳህን ብለን የምናስበውን ግማሹን ሳህን አትክልት ማድረግ አለበት። የግድ ስጋ አሁን nutrition ሲባል በቃ አዲስ ሳይንስ ነው፣ ብዙ ውድ ነው፣ ብዙ ነገሮች የሚያስከፍል አድርጎ ነው ብዙ ሰው የሚያስበው። ያለንን ጎመንም ይሁን ቆስጣም ይሁን ሰላጣም ይሁን ግማሽ ሳህናችን እሱ መሆን ይኖርበታል። የተረፈውን እንደ ፍላጎታችን ሽሮም ሊሆን ይችላል፣ እንደ አቅማችን እንቁላልም ሊሆን ይችላል፣ ስጋም ሊሆን ይችላል፣ እንጀራና ሌላ ፓስታም ሩዝም ሊሆን ይችላል።
ላቋርጦትና ምናልባት አሁን ስጋን ሲያነሱ ብዙ ሰዎች ያው የስነ ምግብ ላይ ባለሙያዎች ሲናገሩ ስጋ እስከ ጭራሹ የደረሰበት ደረጃ እንዳንደርስ የሚያስመስል ነገር አለውና ምናልባት እሱንም አብረው በያይዙ
ስጋንም በምን አይነት መንገድ መመገብ አለብን የሚለው ለምሳሌ በጥሬው ዘይት ነክቶት ቅቤ ነክ እንደዚህም የሚሉት ነገር ስላለ ነው።
መርሐባ። ያው ከስጋውም በፊት አትክልቱም አበሳሰሉ ይለያል። አሁን እንደለመድነው በደንብ cook፣ በደንብ ተጠብሶ ወይ ተቁላልቶ በዘይት ተጠብሶ እንደዛ አይነት ነገሮች አይደሉም የሚሆኑት። በእንፋሎት የበሰለ ብዙ ነገሩን የማናጠው ቅድም በ organic ነቱን እየቀነሰ መጥቷል አይደል? አሁን ደግሞ በማብሰል ደግሞ ሌሎች ነገሮችን እያጣ እንዳይመጣ ቢያንስ ባለበት ደረጃ ያለውን ነገር ጠብቆ አቆይቶ ለሰውነታችን ጥቅም እንዲሰጥ በእንፋሎት ቢበስል የተሻለ ነው። ደቂቃዎች አሉ። ብዙ ጊዜ ከ10 ደቂቃ ባያልፍ ይሻላል፣ ይመረጣል የሚበስሉት አትክልቶች። ይሄ አትክልትን በተመለከተ ነው። ስጋን በተመለከተ ደግሞ የሚሻለው የሚባለው healthy cooking የሚባል የምንሰጣቸው ስልጠናዎች አሉ። ጤናማ የአበሳሰል ዘዴዎች ከዚህ በፊትም የሰጠናቸው ማለት ነው። እና መጥበስ አለ፣ frying የሚባለው ወይንም ደግሞ በእሳት ብቻ ተደርጎ የሚደረገው grill የሚደረግ አለ። ከዛ ውጪ መቀቀል አለ። እነዚህ ቀቅሎ መጥበስ አለ። ደረቅ ጥብስ የምንለው ወይንም ደግሞ በደረቁ የሚጠበስ አለ። እነዚህ ሁሉ የአበሳሰል ዘዴዎች ናቸው። ከነዚህ ውስጥ የተሻለ የሚባለው በ steam አብስሎ የተወሰነ መጥበስ የሚቻልበትን አድርጎ እንደዛ ማድረግ።
በእንፋሎት አብስሎ ማለት ነው።
አዎ፣ ወጥም ሲሰራ በጣም የማይቁላላ በአጭር ሰዓት ውስጥ የሚደርስ ጊዜንም ገንዘብንም ሌሎችንም ግብአቶች መቀነስ የሚችል ጤናችንንም በዛው ልክ መጠበቅ የምንችልበት ይሆናል ማለት ነው።
ቀይ ወጡ ግን አሁን እንደዛው ይጥም ይሆን? ምናልባት ቶሎ ቶሎ የደረሰው ቀይ ወጥ።
አንድ ዶሮ ወጥ ባለፈው ሰርተን አሳይተናል። Actually የተለመደው ዶሮ ወጥ 24 ሰዓት፣ 48 ሰዓት፣ 72 ሰዓት አንዳንድ ጊዜ ሊረዝም ይችላል። ሲቁላላ ሲታሽ ምናምን ዘይት እየተጨመረ ቅቤ፣ ሽንኩርት ያንን አሳጥረነው በ2 ሰዓት ተኩል ውስጥ የሚደርስ የዶሮ ይሄንን አይነት አምጥተናል እና ጤናንም ጠብቀን ወጪያችንንም ቆጥበን በአጭር ሰዓትም ጊዜያችንንም በአጭር ሰዓት ልፋቱም ይቀንሳል ብለን እናስባለን። በዚህ መልክ ቢዘጋጅ በጣም ጤናማ ብዙ ነገሩን የምናገኝበት ይሆናል ተብሎ ይታሰባል።
መልካም ነው። እንደ አቶ አብደላ ቀደም ሲልም በመግቢያችን ያነሳ ነው ነበርና እንደው መካሪዎቹ ብዙ ናቸው፣ እንደየበሽታው ደግሞ በዝተዋል እነሱም እና በተለያዩ የ social media አማራጮች ይመጡና ይሄኛውን ተጠቀሙ፣ ይሄኛውን አትጠቀሙ ይሉናል። እነሱ ያሉን ደግሞ ስንተገብር በሌላኛው side ደግሞ ይመጣና no ትክክል አይደለም ይሄኛው ያለው የኔ ነው ትክክል ይላልና በዚህ ውስጥ ደግሞ ማህበረሰቡ confusion ውስጥ ይገባል። ከዛ በዘለለም ደግሞ መጠቀም ያለባቸው መድኃኒቶች ሁሉ እንዲተውም አላስፈላጊ የሆነ ወጪ ውስጥም እንዲገቡ የጤና እክላቸውም እንዲባባሱ የሚያደርጉ በርካቶች ናቸውና እንደው እኛ ማንን እንመን የሚለውን ማንሳት እፈልጋለሁ። እንደው ከዛ በዘለለ ግን ቀደም ሲል እርሱም ሲያነሱት የነበረው ስጋ አለና ስጋ ካለ እንጀራ ብቻውን ከተበላ ምንም አይነት የጤና ችግር አያመጣም ተብሎም የሚደመደምበት ሁኔታ አለና እንዴት ነው ማስታረቅ ያለብን እነዚህን መረጃዎችን እና ትክክለኛውን መረጃ እስከማን ነው ማግኘት ያለብን?
እያንዳንዱን content ስናስብ ጥሩ ጥያቄ ነው። ብዙ ጊዜ እኛንም የሚገጥመን ስለሆነ ነው። ብዙ የተማረ በ nutrition አዲስ እያደገ ያለ ሳይንስ ነው። ብዙ የተማሩ በ nutrition የተማሩ የተመረቁ በዲግሪም በማስተርስም አሉ።
እሺ።
ከዛ ባለፈ ደግሞ በሰርተፍኬት የ3 ወርም የ2 ወርም ስልጠና የአንድ ወርም በ4 ሳምንት የሚሰጥም አንዳንድ ስልጠናዎች የሚወስዱም አሉ። Sport nutrition አሁን በ3 ወር ይወሰዳል። ለስፖርተኛ ብቻ የሚዘጋጀውን መለየት ማለት ነው። የኛ community nutrition ይባላል። Deep root ላይ ማለት ይሄ ከታች ጀምሮ ከአበቃቀሉ ከአዘራሩ ጀምሮ ሰው ተመግቦ ሊያመጣው የሚችለውን ችግር community ላይ ህብረተሰብ ላይ ማህበረሰብን የሚመለከት የስነ ምግብ ዘርፍ ነው የኛ። Clinical nutrition ደግሞ አለ ሌላ። ወደ ተነሳሽበት ጥያቄ ስመለስ ብዙ ጊዜ የሚመጡ እንደዚህ መረጃዎች አንዳንዶቹ በጣም ትክክለኛ ይሆናሉ። ከምን ተነስተው ነው? የሆነ መረጃ ይኖራቸዋል፣ ራሳቸው ላይ ይሞክራሉ፣ የሞከሩትን ውጤት ያሳያሉ። ከዛ ያንን ውጤት እንዲህ እንዲህ አግኝቼ ነው ይሄንን ብለው ያካፍሉናል። ጥሩ ነው። ለ subjective ነው። በነገራችን ላይ አሁን የ diet plan ስንሰራ light diet ላይ diet plan እንሰራላቸዋለን። የሳምንቱን የምግብ እቅድ ስንሰራላቸው የምንጠቀማቸው ማሽኖች አሉ።
እሺ።
Fat ኣቸው ምን ያህል ነው፣ የቱ ጋ ነው የበዛው፣ በሽታቸው ምንድን ነው፣ የምንወስዳቸው history ዎች፣ እነዛን ከወሰድን በኋላ ለሚስተር ለአቶ አበበ የሚሆነው ለአቶ አህመድ አይሆነውም። So ምናልባት የአህመድ ክብደት ከቁመቱ ከእድሜው ጋር የሚሆን አለ። የወይዘሮ አልማዝ ሌላ አይነት ምልክት ይኖራታል። ከዛ ጋር ተያይዞ የምንሰጣቸው ነገሮች ይኖራል። So ልምዱም አንድ እዚህ social media ላይ የሚያመጣው የሚመጡ ሰዎች ልምዳቸውንም እያካፈሉ ነው። ግን በዚህ አይነት መልክ መሄድ አለበት። አንድ የአረቦች አባባል አስታወስሽኝ እና اسأل المجرب قبل الطبيب ይላሉ።
እሺ።
አንድን የሞከረን ሰው ጠይቅ ከሐኪሙ በፊት ይላሉ። So ሞክሮ ያየው ሰው ያለውን ያካፍላል። ጥሩ ነው። የተወሰነ ጥሩ መረጃዎች የሚገኙበትን ቦታ ደግሞ አይተው በሳይንስ በ research የተደገፈ ጥናት ያለው ጥሩ መረጃዎች የተገኙበት አይነት መንገድ ቢሆን የተሻለ ነው እላለሁኝ። በዚህ አይነት መልክ ቢሆን። ከዚያ ውጭ ግን በጣም authentic የሆኑ የተመሰከረ ሕጋዊ ፍቃድ ኖሯቸው የሚያማክሩ ማዕከላትን መጎብኘቱ የተሻለ ነው። እነዚህም ጥሩ ግብአት ናቸው። Social media ላይ የሚመጡትም ጥሩ ግብአት ናቸው። አንዳንድ ጊዜ የማያቸው ወይም የሚላኩልኝን check አደርጋለሁኝ። እስቲ ይሄ ነገር ምን ያህል አለው፣ ምን አይነት ካሎሪ አለው፣ ምን ቦታ ላይ ነው የሚጎዳው፣ ያንን በ check ሳደርግ አንዳንዶቹ fail ያደርጋሉ። So direct መተቸት ብዙም ስለማይመከር ለእኛ ግን የምንጠቀመውን እንወስድበታለን። So እንደ feedback ም ይጠቅመናል። ህብረተሰቡ ግን ጥሩ መረጃን ከተመከሩ ወይንም ህጋዊ ፍቃድ ካላቸው የሕክምና ማዕከላት የማማከርና የማከሚያ ማዕከላት ቢወስዱ የተሻለ ነው ብዬ
ህጋዊ የሆነ ፍቃድ ካላቸው።
እንደው እንግዳችንን እዚሁ ሀሳብ ላይ ምናልባት ተላላፊ ያልሆኑ በሽታዎች እንደ ስኳር ወይም ደግሞ ሌሎች መሰል በሽታዎች በ hereditary ወይም በዘር ወይም የሚመጡ አሉ።
አስባለሁ።
ከዛ ባለፈ ደግሞ እርስዎም ሲገልጹት እንደነበሩ በአኗኗር ስርዓታችን የሚመጡ አሉ። የአኗኗር ስርዓታችን በ life style ኣችን የሚመጡትን በአመጋገባችን ልናስተካክላቸው እንችል ይሆን የሚለውን እርስዎም አንስተውልናል። ደግሞ በዘር ወይም ደግሞ በ hereditary የሚመጣውንስ በምን አይነት መንገድ አስታርቆ መሄድ ይቻላል? ወደ እናንተ ሲመጡ በሁለት መንገድ የመጣውንስ እንዴት አድርጋችሁ ነው የምትመልሱላቸው?
በነገራችን ላይ ከዛሬ 50 ዓመት ወይንም 30 ዓመት እኔ በኖርኩበት እድሜ 20 ዓመት 25 ዓመት በፊት የምንሰማው ማለት አብረውን የቆዩ አያቶች ምናምን ጋር የምንሰማቸው ነገሮች በጣም rare ናቸው ብዙ። ስለዚህ የሆነ transform ያደረገ ነገር አለ ማለት ነው። በዚህ 20 25 ዓመት ውስጥ የተለወጠ ነገር አለ። ምግባችን westernize አድርጓል። ከምዕራቡ eastern አለው፣ የምስራቅ የሩቅ ምስራቁ አለ፣ ሩዙ፣ ፓስታው፣ ፒዛ፣ በርገሩ፣ ሻወርማ እያንዳንዱ መጥቷል። ተቀባይ ሆነናል። So tasty ነው፣ ደስ ይለናል፣ እንቀበለዋለን፣ እንበላለን፣ በጣም ጣፋጭ ነው። So at the end በነገራችን ላይ ከ20 ግራም የበለጠ ብዙ ጊዜ አይጨምርም ይባላል ሰውነት per day ክብደት ሲጨምር። So at the end of የወሩ መጨረሻ ላይ ወይ 2 ሳምንት፣ 3 ሳምንት፣ አንድ ወር፣ 2 ወር ስናልፍ የሆነ ነገር ይሰማናል። ልክ እንደዛው እኛም ስናስተካክልላቸው በሂደት ቀስ እያለን የምናስተካክለው ይሆናል። የተነሳሽበትን ጥያቄ ስመለስ የአብዛኛው hereditary የተባሉ ችግሮች lifestyle modify ከተደረገ ወይንም የአኗኗር ዘይቤያችንን በደንብ ካስተካከልን፣ ርዕሱም እሱ ስለሆነ ነው። ርዕሱ ብቻ ስለሆነ ሳይሆን ግዴታችንም lifestyle ኣችንን ማስተካከል። Lifestyle ማስተካከል ማለት የኑሮ ዘይቤን በጣም ቀላል ነው። የምንበላውን ነገር መምረጥ ብንችል፣ ቅድም እንዳነሳነው ግማሹን አትክልት አድርገን ግማሹን የምንፈልገውን ነገር ጨምረን መብላት፣ ግማሹ ሳህናችን ግን አትክልት ቢሆን፣ ፍራፍሬ ብንጨምር፣ ፋይበር የበዛባቸው ነገሮች ለምሳሌ ቆጮ ባለፈው ተነስቷል። እንደ ቆጮ፣ ጎመን፣ ቆስጣ፣ ሰላጣ እነዚህን ፋይበር የሚበዛባቸው ነገሮች መውሰድ፣ ከዛ ውጪ በቂ የሆነ የአካል ብቃት እንቅስቃሴ ማድረግ፣ በጣም routine የሆነ persistent የሆነ ይሄ አንድ ጊዜ ሰርተን አንድ ጊዜ የምንተወው አይነት ሳይሆን ቋሚ የሆነ የ10 የ15 ደቂቃ exercise ኦች መስራት፣ ከዛም አልፎ የምንወስዳቸውን ወይ ደግሞ የምንኖርበትን ማህበረሰብ ሁኔታ፣ ማህበራዊ ችግራችንን ማስተካከል፣ መንፈሳዊ ህይወታችንን ማስተካከል፣ lifestyle modification ከነዚህ ይጀምራል። ይህን ካስተካከልን hereditary ቢሆንም ራሱ manage ለማድረግ እጅግ በጣም ቀላል ይሆናል።
በጣም ቆንጆ ሀሳቦች ናቸው። አብደላ አብዱለጢፍ የማህበረሰብ የስነ ምግብ ባለሙያ እንዲሁም የላይት ዳይት የስነ ምግብ ማማከር ማዕከል መስራች፣ ለጊዜዎትም ለሰጡንም ሙያዊ ማብራሪያ ከልብ ነው የምናመሰግነው። መልካም ቀን ነው።
እናመሰግናለን።